እንኳን ቀና ብሎ አይቷት በኋላዋም ተከትሎ ተሄደ እዚያው ቁጥር
ይቀናል ነው። ስለዚህ ወንድም ላይ ያለ ማለት ነው፣ ሴቶች ላይ ብቻ አይደለም።
አይቻልም። እሱም እኮ አልፈቀደላቸውም። እነሱ ከቅድም ፍቃድ የለውም፣ በእግዚአብሔርም ፍቃድ የላቸውም እነሱ። ምናልባት እንኳን የነሱ የኛም የለም ነው የሚባል። ግን ወንድ መቼም ወንድ ስለሆነ ድረስ መሳሳቱ አይቀርም፣ ልጅነት አለ እና እንጂ ሴትማ እንኳንስ ደጃፉንስ ምን ስትለቀው ምን ስትል ድሮ አሁን ባልና ሚስት ሲፋታ ብዙ ትግልት ነበረበት። ሽማግሌ ይነሳል ይወድቃል፣ ይነሳል ይወድቃል። 3 ቀን 4 ቀን ይቀጥራል ይቀጥራል እንጂ ለቱን አፋታም ሽማግሌ ተቀምጦ ብዙ ብዙ ነገር
እየጠጣሁ ይመክራል። አሁን
ብዙ ያመካክራል።
አለበት። ብዙ እስከ 7 ቀን ይቀጥራል።
ቀጠሮ ትሰጣለህ፣ ዘመዶችሽን አምጪ እስቲ አስተውይ ትላለህ።
ባልና ሚስትን በደንብ እንዲያስቡበት።
አዎ እንደው ለቱን ቁጭ ብለን አሁን ተጣልተናል ብለው ሽምግልና ከተነሳነ ወይም ተበድሎ እያለ ወይም ተበድላ እያለ መቅጠር ነው፣ እኛ መቅጠር።
ሲውል ሲያድር መፍትሄው ምን መፍትሄ አለው?
አዎ ሲውል ሲያድር ባልንጀራው ይሰድቧል።
መዋል ማደሩ
አንተ እንዲህ አድርገህ ቤት ልታፈርስ ልጆች ልትበትን ምናምን ይለዋል።
እሷ ምን አድርጋህ
ይቆጠዋል ጓደኛው።
አዎ እሷ ምን አርጋ ነው መከራዋን አይታ ዛሬ በሴቱ በወንዱ መከራዋን እያየች አንተ አሁን የእሷን ችግር መቼ አይተህ ነው አንተን አጥፍተሃል እንጂ እሷ መቼ አጥፍታለች የሚል ምክር እንመክረዋለን።
እንለዋለን። በዛ ወስደን
እሷን ደግሞ ሄደን ደግሞ አንቺ ጠግበሽ ነው እንጂ ሌት ተቀን መከራውን እያየ በላሙ በበሬው በእርሻው ባረሙ ያመጣልሻል፣ አንቺ ጠግበሽ ነው እንጂ ብለን ደግሞ እሷን ደግሞ በግሏ ደግሞ እንሰድባታለን።
እንደ ጥፋተኛ ሁለቱንም ለየብቻ።
አዎ አዎ ሁሉን እኮ አንደኛው ጥሩ ነው አንልም።
ሁለቱንም ትቆጣላችሁ።
ሁለቱን ጥፋት ነው የምናሸክማቸው። ያው ለብቻ ለብቻ አድርገን ስለምንጠይቃቸው ያን እናደርጋለን። ማይመቻች ከሆነ ደግሞ ቀን እንቀጥራለን። ማይመቻች ከሆነ ቀን እንቀጥራለን። የእሷ ወገን እሷን ይሰድባል፣ የእሱ ወገን ደግሞ እሱን ይሰድባል። የውጭ እንግዳ መጥቶ ዘመድ ማለት ነው። አዎ ልጆች እንዲህ አድርገህ ልትበትን ነው ምናምን የሚባል ነገር አለ።
ይቆጣል ሁለቱንም።
በዚያ መንስኤ ከመስማማት ይደርሳሉ። ብዙነት ሽምግልናው ነው ሰፍቶት የሚኖር።
ሴቱ የቤቱን ስራ ይሰራል፣ ወንዱ የውጩን ይሰራል። ሴቶቹ ደግሞ የቤቱን ስራ ብቻ ሰርቻለሁ ብለው ቁጭ አይሉም።
አሁን ጥሩ አመጣህ። አሁን ጥሩ
እድሩም እየሄዱ ወንዱን ያግዛሉና እንደው እስኪ እንዴት ነው የምተጋገዙት? እናታችን ይንገሩን እስኪ። ጠዋት ተነስቶ አሁን እርስዎ የሚሰሩትን ስራ ይንገሩን፣ ከቤት ጀምሮ ቁርስ ከማቅረብ ቡና ከማጠጣት ጀምሮ ሙሉ ቀን የሚሰሩትን ያውሩን እስኪ ይጀምሩ።
እንጀራ ጋግራለሁ፣ ወጥ እሰራለሁ።
እንዲያ ከሆነ
በሰዓት ለባሌ ምሳውን ወስጄ እሰጣለሁ።
እዛው ዱር ነው የሚያደርሱት የሚሰሩበት ቦታ
ተርሻው
ስራው የሚሰራው ዋረሞ ወይ እርሻ ሄዶ እንደሆነ።
ምሳ ያደርሳሉ።
አዎ፣ ቤተሰቤን አስተናግጄ ምንጠርም እመነጥራለሁ በምንጥር ጊዜ።
አረሙ ማለት
አረም ሲኖር
አዎ።
ይሄ ሁላ እንግዲህ ስራ ይሰራሉ። አሁን አረም ሄዱ ማለት የውጩን ስራ አገዙ ማለት ነው። አጨዳም ሲኖር ያግዛሉ። እንደውሳ ባለቤቱ ቤት ውስጥ አሁን የሴት ስራ ሲኖር ለምሳሌ ድስት ጥደው እርስዎ ወደ ውጭ ሲሄዱ ድስቱ ሊገነፍል ቢሆን ወይ ጎን የሚሰራ ቢሆን እንዴት ነው ባለቤቱ የቤቱን ስራ ያግዛሉ? እንዴት ነው ባህሉ? እስኪ ንገሩን። ይሄን።
የሚጠፋ ተሆነ ያግዘኛል፣ ማገዶ ይፈልጥልኛል። እኔ ስባትል።
እንጨት ይፈልጣሉ።
አዎ።
እሺ፣
ሲቸግረኝ ውሃ ያመጣልኛል።
ውሃ ይቀዳሉ።
አዎ።
እሺ አባታችንስ እስኪ እንዴት ነው አሁን የስራ ጫናው አለ። አሁን ቀን አብራችሁ አላችሁ፣ አረም ሊሆን ይችላል ምንጣረው አላችሁ፣ ማታ ቤት መጣችሁ አንድ ላይ ቁጭ አላችሁ። ማታ ባል ቁጭ ነው የሚለው መቼም ምድጃ ዳርም ከሆነ ቁጭ ይላል። እንደዚህም ሴቶቹ ማታ መጥተው እዛው ስራ ልፋት ላይ ናቸው። ጫናውን እስኪ እንዴት ነው መተሳሰባችሁስ በመካከል ያለው?
አይ በእርግጥ እንግዲህ ተዚህ ላይ ተሴቶች ላይ አዎ እነሱ ያግዙናል ስራውን። አጨዳም ከሆነ ወጥተው ይሰነድቃሉ፣ ስንድቅ የሚያጭዱም አሉ፣ ስንድቅም ይሰነድቃሉ።
የሚያጭዱ ሴቶች ይኖራሉ እንደው አልፎ አልፎ
እንዲሁ ጠላ ይጠመቃል፣ ጠላም ያቀብሉናል፣ ሸህምም ይረዱናል። እስታውድማ ሸህም ያደርሳሉ፣ ይራዳሉ። ከዚያ ተመልሰን ያን ስራ ስንሰራ ቆይተን ወደ ቤት ስንመለስ እኔ ለእሷ ስራ ምንም አልረዳትም፣ ቁጭ ቁጭ ነው የበሰለ ነው የምበላው።
ቁጭ ነው የሚሉት
አዎ ያውም ይቆጣል ተብዬ ደግሞ ያን ሰው ይቆጣል ተብዬ አይን አይን የምጠይቅ እንዳይከፋው ተብዬ
እንዳይከፋው ተብሎ
እዚያ ድስት ጥዳ እዚያኛው ምጣድ ጥዳ ተዚኛው ድስት ጥዳ እንደሆነ አንድ ጊዜ ተዚኛው አንድ ጊዜ ተዚያኛው እያለች ከዚያ ላይ አንቺ ሊደፋ ነው አሁንም ልደፊው አይደል ነው የምልህ
ልርዳሽ ልገዝሽ የለም።
ልርዳሽ እስቲ እንዲያው ያን እንዲህ ላግዝ ምን የሚል ነገር የለም።
ምክንያቱ ምንድን ነው? እንደ ከአባቶቻችን የወረሳችሁ
የአባቶቻችን ቅድም ይዘውት የቆዩ ነው። እኛም ተዚያው ያዝ ነው።
የቤት
እኛ ከድስት ቀርበን ብናይም ጓደኛዬ ካየኝም ይሰድበኛል ነገር ነው።
ቆይ ተዛው እዛው ሁን አንተ
የሴት ስራ የሚሰራ ወንድ በሌላ ሰው የሚጠላ ነው።
ምን እሱ ምን አለው ጅል አይደል ወጥ አይደል የሚሰራ ነው የሚለው ብለው ይሰድቡኛል እስኪ ስለምፈራ ነው እንጂ ሆዴን ያምረዋል ለመራዳት።
ወራዳ አይደል አንድያውንስ
አዲያ ግን በዚያ ሰው ተመጣ አየኝ ነው ዱባ ልበሰው አንተ።
የሴት ስራ መስራት እንደ ነውር ይታያል ማለት ነው። እስኪ አባታችን
እንደ ነውር ነው።
አዎ ትክክል ነው።
ይቀጥሉ።
አዎ በእኛ ባህላችን እንደ ነውር ነው የሚታይ።
ዱባ ልበሰው።
እና ቅድም ነበር፣ አሁን ግን እየተሻሻለ መጥቷል። አሁን ግን እየተረዳዳ ነው። አሁን እኛን ወጣቶችም እንዲያው አሁን እንዲህ ይላሉ። አዎ እንደው እነሱ አሁን ሲረዱ እናያለን። እንደው እኛማ ጅሎች አይደል ነው ኑረን ያለካ ዛሬ ጊዜ ልጆቹ እኮ በለጡን እናንተ እያልን እነሱ እንደው ላፍ ነው የሚያደርጉት።
አሁን የአሁኖቹ ወጣቶች የሴት ስራም ይሰራሉ።
ይረዳሉ፣ ይሰራሉ፣ ሁሉም ነው የሚሰሩ፣ አያፍሩበትም። እኛ ነውር ነው የሚመስለን።
አዎ፣ እርስዎስ አሁን እንደው ቤት የሆነ ነገር ቢያስቸግር ባለቤት ሆን ቤት ቁጭ ብለው ልጅ በሌለ ሰዓት የሚታዘዝ እንደው ያግዛሉ? እንዴት ነው?
ጎረቤት ነው የምጠራ፣ አላውቅበትም። አንድየው
ባለቤቱ ሌላ ቦታ ከሄዱ ጎረቤት ጠርተው
ጎረቤት እጠራለሁ። ይሄ ነገር ጎደለ ምናምን ነው እንጂ እንኳን ሌላ ሰርታ ጋግራ የሰጠችኝ የሰቀለችውን ማውረጃ አልበላም። መቼም ወንድ ልጅ ሞሰብ አይከፍትም፣ በማጀትም አይገባም።
ነውር ነው።
አሁን አምባጓሮ ከነስቶ እኮ ሴት ስንደበድብ ተማጀት ተገባች ዙረን ነው የምንሄድ።
ተከትሎ እዛ መመታት የለም።
የለም የለም፣
አይ ክልክል ነው።
ነውር ነው፣ ነውር አለ
ወንድ ማጀት አይገባም።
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 መሄዷን ድስትን ማጀትን ወንድ አያይም።
እንደው ያው ማጀቷ ስለሆነ ያግድም ጨለማ መስሎ ነው የሚታየው።
አገሯ ነው ያ የእሷ ከተማዋ ነው መሸሸጊያዋ ዋሻዋ ነው።
እዛ ከገባች መንካት የለም።
ኧረ
በማህበረሰቡ ውስጥ ስትገናኙ በተለያየ አጋጣሚ ስትዋሩ የከሌ ሚስት እኮ ጥሩ ሚስት ነች፣ የከሌ ሚስት ደግሞ ጥሩ አይደለችም። ባልም እንደዛው ሴቶቹ በአንድ ላይ ሆነው ሲዋሩ ከሌ ጥሩ ባል ነው፣ ከሌ ክፉ ባል ነው፣ መጥፎ ባል ነው ይባላል። እስኪ ጥሩ ሚስት የምትባለው ምን በማህበረሰባችሁ በእናንተ ባኗኗራችሁ ጥሩ ሚስት የምትባለው ምን አይነት ሚስት ናት?
ጥሩ ምሽት የምትባለው እንግዲህ በእርግጥ አሁን ምንድን ነው ጥራቷ ሁሉን ታሟላለች። ባልየው ሳይናገር የባልየው ተሆዱ ያለውን ነገር ሰርታ ትገኛለች።
እሱ የፈለገውን ነገር ቀድማ ታውቃለች።
እሱ ሳይናገራት ይህን ይህን ስሪ ሳይላት ሰርታ ትገኛለች። ያቺ ናት፣ ያቺ ናት ጠንካራ።
ያቺ ጥሩ ሚስት ትባላለች።
የከሌ ምሽትማ የሆድ አውቃ አይደለች ትባላለች። እሱም ደግሞ ይፈክራል፣ የኔ ምሽት የሆድ አውቃ ናት፣ እኔ ያላልኩትን እኔ ተሆድ ያለውን በአፌ ሳልናገር ሰርታ ነው የማገኛት።
በሚስቱ ይኮራል።
አዎ ይኮራል። ጠንካራ የምትባለው ይህች ናት።
እንደውም አንድ የማውቀው ግጥም ነበር እኔ፣ ደግ ሚስት ያለው ሰው በጧቱ ተነስታ ገንፎ የምታጎርሰው ልጆች ሳይነሱ መባያው ሳያንሰው ይባላል። አሁን እንግዲህ ባለሙያ ሴት ሆና በጠዋት ለባሏ አውቃ በማለዳ ተነስታ ምግብ ታበላለች እንደማለት ነውና
ዋናው እሱ ነው። አየህ
እንግዳ ይመጣል። እንደናንተ ያለ መኳንንት ሲመጣ ጠዳ ብላ ያ እንደው እንደዚያው አሰጋጅታ ያቀረበች ጥሩ ምሽት የምትባል የምታኮራ ያች ናት።
ነው እንዳሁኑ እንዲህ
እንግዳ የምታስተናግድ እንደው ደፋ ቀና ብላ
አዎ አዎ። እንደው እንግዳ አሁን ለምሳሌ በዚያ ሄጄ እኔ አንድ እንግዳ ከባድ እንግዳ ይዤ መጥቼ ሰቢጠራ ይዛ ተሰው ቤት የምትሮጠው አይደለችም። ጥሩ ምሽት የምትባለው ከቤቷ አዘጋጅታ ተሰርቶ ተጋግሮ ቀረብ የምታደርገው ሴት ናት። ይች ባልንጀራዋን ባሏን የምታኮራ ጥሩ ሴት የምትባለው ይህች ናት። ሁለተኛ ደግሞ ነውሯን የማወቅ ጉዳይ አለባት። ነውሯን የምታውቅ ምንድን ነው? ብናገረውስ አንዱን ቢናገረኝሳ ተበደላ እያለ ዝም ብላ በውስጣዊ ነገር ኋላ ባሏን ለራሷ አድርጋ ትመክረዋለች።
መቻቻል
አዎ መቻቻል እያለ አሁን እኔ እንዳንተ ብናገርህ ግን ታሪካችን ወጥቶ ይሄዳል።
መቻቻልን የምታውቅ
ለምንድን ነው ብላ ደግሞ ትመክራለች።
ሚስጥር እንዳይወጣ።
አዎ እንደዚያ ትላለች። እንደዚህ እንደዚህ ያለችው ናት። ሁለተኛ ደግሞ ደክሞት እርቦት ሲመጣ ደግሞ የምታውቅ ቅድም ተናግራችሁታል። ብዙ ነገሮች አሉ።
አዎ።
ያቺ ናት የምሽት እናት የምትባለው ያቺ ናት።
እንደውም የአባወራ ምግብ ከልጆች ይለያል ይባላል። እንደው እንዴት ነው የሚዘጋጀው?
አዎ አለ እንጂ አለ።
እስኪ አባወራ ለየት ያለው ነው የአባወራ ምግብ የሚባለው ምን ምኑ ነው የሚዘጋጀው?
እሱማ መቼስ እንግዲህ ያው አባወራ ምግብ የሚባሉ ጥሩ ጥሩ ምግቦች አሉ።
እንደው
የተለያዩ ሰውነት የሚጠግኑ እንደ አጃ ያሉ እንደ ምናምን ያሉ ነገሮች አሉ። ለየት ለየት ያሉ ምግቦች አሉ።
ለየት ያሉ
ድስቱም እንደ እንቁላል ያላሉ ሁሉም አሉ። እና የባልየው ድስት ለራሷ ትሆናለች። ለአንድየው ጠቅሉ ልጅ ማት ድስት አለች።
ለብቻ ለልጆች ሳይሆን ለአባወራ ብቻ የሚሰራ
አዎ አዎ ጠንካራ ሴት ከሆነች ለባሏ ያለችው ድስት ለልጆቿ አታሳይም። ያችን አድርጋ ማሉ ወጦ የሚሄድ ከሆነ ደግሞ አንተና ወርሰክድ አለ እኮ ትላለች።
በማለዳ
አዎ የሚሄድበት አይታወቅም። እሱ ይላል። ወንድ ልጅ አፉን ሳይሽር አይሄድም ትላለች። አንዳንድ የተለያዩ ሴቶች አሉ፣ የምሽት እናት የሚባሉ አሉ። እና እንደዚህ እንደዚህ ያሉት ናቸው።
የሚስት እናት የሚባሉ ለባላቸው የሚያዝኑ የሚቆረቆሩ
አዎ እንዴታ ደክሞታል፣ ዛሬ ግን ስራ ውሏል፣ ሰውየው ተበድሏል፣ በዚህ በምግብ ጠግነዋለሁ ትላለች ደግሞ አንዳንዴ።
ባለሙያ ታታሪ ሴት የምትባለው ማለት ነው።
አዎ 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 ደግሞ
እሺ ይጨምሩበት እስኪ።
ደህና ሚስት የምትባለው ሴትዮ በሁለት መንገድ ነው ከፍለ የምናያት። አንዲቱ እንዲያው ገና ምኝታው ሳንነሳ ወይም ሳይነሳ፣ ያው እኔ ብዙውን ጊዜ ካህን ስለሆንኩ ማልጄ አልበላም እንጂ ግን በጥናት በአባቶቻችን ሕግ ስናይ ጠዋት ገና ባልየው እንደተኛ ትነሳና ወለሏን ጠርጋ ድስቷን ታንኮሸኩሻለች። ወጧን ሰርታ እንደተባለው ቅድም የባል ድስት ለብቻ ናት ወይ ወጭት ትባላለች።
መለስተኛ ድስት ናት። ያችን ከሰራች በኋላ ቤት ያፈራውን ከዛው ላይ የእጅ ውሃ ትጥዳለች። ያችን እጅ ውሃ ሟቅ ስትል አንተ ተነሳ እንጂ ነግቷል እኮ፣
አቧራ በቀዝቃዛ ውሃ እንዳይታጠብ
አዎ ረፍዷል እኮ ተነሳ እንጂ ቅድም እኮ ነው የነጋ ደክሞ ነው እንጂ ትላለች። እሺ ብሎ ይነሳል። እንነሳለን። እጅህን ታጠብ ትላለች። ኧረ ምን ጊዜው ተነስተሽ ደግሞ አሁን ውሃ ምን ላደርግ ነው የምታጠብ? በል እስኪ ዛሬ ሁሉንም እጅህን ታጠብ እንጂ ዝም ብለህ ዱር ምተርነህ የምትውልበትን አታውቅ ትላለች። እዛ ሲመጣ ገና ፈስስ ታደርገው ያ ውሃ ገነት ይመስላል። እንዲያው ሾፍ ሾፍ አድርገን በዚያ እንታጠብና ወዲያው ቤት ያፈራውን እንደ አጋጣሚ ብሎትም ከሆነ መቼም ቤት ያፈራውን ያን ቀረብ ታደርጋለች። ያችን ጎራርሰህ ዋ ማታ መወጣ ነኝ ወዲያ ሀገር መሬት ወድ ልተር ነው ትላለች። አይ እንዲህ ያለ ሽምግልና አለኝ በል መገልገሉን አትገልግላለህም ገልግል ገልግል፣ ይሄ ለሀገር ነው ጥሩ ነው። አስታርቁ እንጂ እነሱማ ያውስ ቤተ ዘመድ አይደል በምታውቀው ተሆነ በቀር ደግሞ ገልግል፣ ግን ለልጅ ብለህ ገልግል። ግም ነገር ፈርደህ ግም ነገር ገልግለህ አድልተህ ለልጆቼ ግፍ እንዳታመጣ ጥሩ አድርገህ ገልግል።
መመሪያ ትሰጣለች። ጠዋት
አዎ መመሪያ ትሰጣለች። ያ ማህበር የሚሆን ሰንበት የሚሆን ዳስ የሚሆን ደግሞ ሄዳ እዛ ራሷን ጠብቃ የጠፋውን ዕቃ አፈላልጋ ከውና ጎረቤቷን እዛ የምትመጣ ተሆነች፣ አይ እሷ እኮ የአቶ ገሌ ሚስት ትልቅ ሰው ናት፣ በሀገር እኮ ታዋቂ ናት። ተሞተው አልቅሳ ተዳረው ዘፍና፣ ሴቱ ደግሞ ሲጣላ በጫ ገብታ ወንዱን ቢሆን ተክታ ታስታርቃለች። ጎረቤቱ እንዲያ ሲል እሷማ እኮ ትልቅ ሰው ናት ተብሎ በዚህ በዚህ መንገድ ነው አሁን የልብ ወይም ደህና ሴቶች የልብ አውቃ ሴቶች ትልቅ ሴቶች የገሌ ጥሩ ሚስት አለችው የምንባል እንደዚህ ያሉት ሴቶች ናቸው።
የልብ አውቃ
በዚህ በተረፈ ደግሞ ቃላቸው ዝንፍ አይልም። ለባላቸው ተገዢ ናቸው። ባላቸውን ቀና ብለው አያዩም። ሁልጊዜ እንዲያው አክብረውት ነው የሚኖሩ። ጓደኛ ቢመጣ አያሳፍሩት፣ ቢናገራቸው አይመልሱለት። እንዲያው በቃ መገለጫቸው ሁሉ እዚህ የሙሽርነት ባህሪ የደስታ ባህሪ ያላቸው ሴቶች ትልቅ ሴቶች ናቸው ብለና የምንመርጣቸው እነዚያን ነው።
ብዙ እናወራን። እስኪ ደግሞ ጥሩ ባል የሚባለው ለጎጆ የሚያውቅ እሱ ነው እንጂ ባል የሚባል አለ። እስኪ
ሁሉም በአይነቱ አንዱን እህል ሳይሆን ሁሉም በአይነቱ በአይነቱ ዘርቶ በአይነቱ ያቀርብላታል። አሁን ለእሷ ያው ሁሉን ታቀረበላት ብዙም አይቸግራትም።
ቤት ውስጥ የተፈለገውን ነገር ለመስራት ይመቻል።
እንደገና ሴትየይቱ ደግሞ ትንሽ በቤተሰብ ጠባይ ስታመጣ ተይ እንጂ ብሎ መክሮ ታግሶ ሴትየይቱን ተመግጨት ተማስቀየም ትቶ በምክር ከቤተሰብ ጋር የምትጣይ ለምን ነው? ከጎረቤት ጋር የምትጣይ ለምን ነው? ይህን እኮ ተችሎ ነው፣ ይህን እኮ ተችሎ ነው ብሎ ጥሩ መግባር ለእሷም ይመራታል። በዚህ ነው ጠንካራ ባል የሚባለው። ያችን የሆነች ሳንቲም ሲይዝ ደግሞ እንዲያው ቸግሮኝ ብላ እንዲህ ስትል በያለ እኮ ብሎ ከኪሱ ምዝዝ አድርጎ ይሰጣታል። አይቸግርሽ የሚያስፈልገውን ነገር ይሰጣታል።
የሚያስፈልገውን
ያ ኧረ አንቺ ብር ለራሱ የሚል አለ፣ ኧረ እኔም ብር አልሰጥም የሚል ሰው አለ። ያ ባለጌ ነው። ዙሮ ተመልሶ የሆነ ከብትም ቢሸጥ ምንም ቢል ይህ ብር አንቺ ነሽ የምትጠብቂው እኔ አልጠብቀውም ብሎ ያን ብር ቆጥሮ ያስረክባታል፣
የሸጠውን አምጥቶ ይሰጣል።
ይሰጣታል። እሷ ጠንካራነት ታኖራለች። እሱ ተያዘው ግን ያው ስለሚባክን ይጠፋበታል። እሱ እኮ ጎበዝ ነው፣ ብር እኮ ተኪሱ አይዝም፣ የሚሆን ለቤቱ ለሚስጥር ነው የሚሰጥ ይባላል። ጠንካራ ጠንካራ የሚባሉት እነዚህ ናቸው።
ስለ ልጅ ሲነሳ ለትዳር መጠንከር ለባልና ለሚስት ኑሮ ልጆች ጥሩ ናቸው። አንድም የተፈጥሮ ስጦታዎች ናቸው። እንደውም ኧረ ልጅ ማሰሪያው ኧረ ልጅ ገመዱ ጎጆማ ምን ይላል ጥለውት ቢሄዱ የሚባል ተረት አለና ልጆችን መውለድ እንዴት ነው ትዳርን የሚያጠነክረው?
ጥሎት ቢሄዱ ይላል።
ልጆችንስ እንዴት ነው ተረዳድታችሁ የምታሳድጉት?
እዚህ መካከል እንግዲህ መጀመሪያ እንደ ድሮ ድብልቅልቅ ለመተኛት የለም። ተመሀል አንድ እንግዳ መጣ። እዛ ያ ህፃን ተመሀል አለ።
ልጅ ተፈጥሯል፣
እሷ በመውለድ ደክማ ተሆነ ምን ተሆነ አራሶች በነገራችን ላይ እንቅልፍ አላቸው። እኛ በዛ በእርግዝና ወቅት የሚገጥማቸው ነገር ይሁን እንዲያው በመውለዱ የሚያጋጥማቸው ነገር ይሁን እንቅልፍ ትተኛለች።
ድካም ይኖራል።
ድካም አለው። እኔ አሁን የመጀመሪያ ልጄ ሳሳድግ እኔ ነኝ ያሳደግኩት። በጣም አሟት ነበረ። እንደ ዛሬው ሐኪም የለም። በገጠር ነው 3 ቀን አምጣ ነው የወለደች ይባላል። እኔ ያን ሁሉ ጉድ የለሁበትም። ወለደች በኋላ የተነገረኝ በኋላ ግን እቺ ልጅ እንዳልኩ ክርስትና ሆነ እዛው ሀገሯ አስነስታ መጣች። ክርስትና ሄድኩኝ። ያው ቄስ እንደመሆኔ መጠን ደብረ ሙጄ ነበረ ዲያቆን ነኝ የዛን ጊዜ። አስነሳነ ዋልና አደርነ አልጠነከረችም። ጥያት መጣሁ። በኋላ ሄጄ አመጣኋት። ስመጣ ይሄ እንቅልፍ ውድቀት ነው በቃ ምንም አታውቅም። ይሄን ህፃን አሁን አዝቸክ እንዲህ አድርጌ ሰልሰል ሰልሰል እሷም እየጠነከረች ምን ስትመጣ መተሳሰብ መጣ። ሴትዮ እዛ ጀምሮ እኔ ማዘን አመጣሁ። በመውለዷ የደረሰባት ነገር እኮ ነው ይሄ ነገር። አሁን እንደኔ እንደ ቀድሞ አትነቃ።
እንደዚህ እንዲያው ስሜቷም ሌላ ነው፣ በቃ ደክማለች የሚል ነገር መጣ። ያው መተሳሰብ ተጀመረ። ከዛ የመተሳሰቡ ምልክት ሌሊት እጃችን ህፃን ላይ ይገናኛል።
ልጁን ስትዳብሱ
አዎ እሷን ስትዳስሰው ነቅተሽና ነቅተህና አይዞሽ አይዞሽ በል ምንም አይደል፣ ተኝተሽ እንቅልፍ አልቅሶ ነበር አጥቢው እያለ ደክሞሽ ነው የሚለውን የመተሳሰብ ጀመርነ። ከዚያ በኋላ ያን ህፃን በተገቢ መንገድ እሷ በውስጥ እኛ በደጅ ሆነን ደግሞ ያው የሚበላው የሚጠጣውን ነገር እሷ ታዘጋጃለች፣ ልብስ እኛ እንገዛለን፣ እሷም ትገዛለች። እንዲያ እያለ መተሳሰብን ይፈጥራል። እኔ አሁን እሷ እዛ ምጣድ ጥዳ ጨቅላ በዚህ ታልጋው እያለቀሰ ተሆነ አንሳትም አለ አነሳለሁ።
ልጁን ሂደው ያጫውታሉ።
አዎ አይቼ ወይ እንዲህ እንዲህ አድርጌ ና ና ና ና አቢ ምናምን ብዬ አሙሽ አሙሽ ጨቅሌ ምናምን ብዬ አጫውትና አይ ሴትዮ እኮ ባትላ ነው እንጂ ብዬ ነይ እንዲያው ቢያንስ እንኳን እንዲህ እንዲያው ባለቀን ታልቀዘነ በስተቀር ተቀዘነ ደክሮልሻል ነይ አባቷ ነው የምላት።
አንቺው እንትን በይው።
በቀር ግን ታልቀዘነ ብድግ አድርጌ ሳበቃ ነይማ አንቺ ትንሽ አጥቢው ተብለ መተሳሰብ በቃ መቀራረብ ነው። በሌሊት የምንቀራረበውን በቀንም እዚህ እኔ እንደታቀፉት የምታጠባበት ጊዜ አለና መተሳሰብን ይፈጥራል።
በቃ የልጁ መወለድ የበለጠ መቀራረብ ይፈጥራል።
አዎ እና ለትዳር ጥሩ ነው ልጅ መውለድ።
እንደው በትዳር ውስጥ በባለትዳሮች መካከል ግጭት የሚፈጠሩ መወገድ ያለባቸው ነገሮች፣ የትዳር ሳንካ እንቅፋት የሚባሉ ነገሮች ምንድን ናቸው?
ዛሬ ዓመት በዓል ነው። እሺ
ባልም ሚስትም ሊያስወግዷቸው የሚገቡ እነዚህ ነገሮች ካሉ በቃ ትዳር ያፈርሳሉ፣ ከነዚህ ነገሮች መራቅ አለባቸው የምትሏቸውን ሀሳቦች ባጭር ባጭሩ።
የትዳር
ደህናው ቤት የሚፈርስ በምን ነው? ሁለት ሴት በማግባት እሱ ነው። ቤትም እየበተነ ያለ
ልክ ያልኩት ቅድም
ሁለት ሴት አዎ ብሎታል እኮ ቄስ። ሁለት ቤት ማለት ምንድን ነው? ሰውየው ከዚህ ሲመቸው ሌላ ሴት ያበጃል። ሁለተኛ አዎ ያቺ ሴትዮ ከዚህ ያለችው እንዴት እኔ ላንተ አንሸን ነው ሁለት ቤት አብጅተህ ገንዘብ የምታቃጥል ልጆቻችንን መምራት ሲገባን ለምንድን ነው ገንዘብ ሊያልቅ አይደል?
ሁለተኛ ሌላ ትዳር።
ይሄ ከሆነ እኔ እሄዳለሁ እንጂ አልኖርም ትላለች። ይገባታል፣ ትሄዳለች። ይሄ ነው እያፈረሰዋል። ይሄም ቢቀር ጥሩ ነው።
በአሁኑ ሰዓት መወገድ ያለበት ነገር ሰው ከስንፍና ቢርቅ የሚለው ነገር ዋና ነው።
ስንፍና ራሱ አንዱ ምክንያት ይሆናል።
ምክንያቱም ካጣህ ትለያያለህ የግድ። ሌላው ደግሞ አሁን አልባሌ ቦታ ማጥፋት፣ ስካሮች፣ ልቅ የሆኑ ነገሮች አሁን በዘመኑ የሚገለጡት እንደ ልብ መሄድ የሚባለው ነገር እነዚህ እነዚህ ቢቆሙ፣ ስርቆት ቢቀር፣ እነዚህ ነገሮች ለትዳር መፍረስ ማነቆዎች ናቸው፣ መንስኤዎች ናቸው። እኒህ ቢቀሩም ደግሞ መፍትሄ ይሆናሉ።
አዎ፣ እስካሁን እንግዲህ ብዙ ሀሳብ እያነሳችሁ ስለ ጋብቻም ስለ ትዳርም በትዳር ውስጥ ስላሉ ጉዳዮችም ሁሉ ስንጨዋወት ቆይተናል። እንግዲህ ያው በቆይታችን በጣም ደስተኛ ነበር። እናመሰግናለን ለነበራችሁ ነገር ሁሉ።
ያው እናመሰግናለን።
እኛም እናመሰግናለን።
መጣችሁ ይህን ስለጋበዛችሁን፣ ስለጠየቃችሁን፣ ስለሰጣችሁ ማብራሪያ እኛም እናመሰግናለን።
ተመልካቾቻችን በዚህ በምዕራብ ደንቢያ ወረዳ የሳንኪሳ ቀበሌ ተገኝተን ያዘጋጀነው የአርሶ አደር ወግ መሰናዶ እስካሁን የተከታተላችሁትን ይመስል ነበር። አብራችሁን ሆናችሁ ጨዋታችንን ስለተጋራችሁን ምስጋናችን የላቀ ነው። ሳምንት በሌላ የአርሶ አደር ወግ መሰናዶ እስከምንገናኝ መልካም ጊዜ ብለናል።